ያደረጋችሁት መሰለሽ? አንቺና አቡ፣ አቡ የራሱን ማብራሪያ ሰጠ። አቡም በሌላ መድረክ ቁጭ ብለን እንጠይቀዋለን። ያነሳውን መጽሐፍ ቅዱሳዊ ሀሳቦች እንዴት ባለ መንገድ just ከአንቺ ጋር ለመስማማት ይሁን ወይ ለመደገፍ ይሁን ብቻ ከቤተ ክርስቲያኗ አስተምህሮ ውጪ፣ የቤተ ክርስቲያን አባቶች church fathers የምንላቸው ዮሐንስ አፈወርቅ እነ ጎርጎሪዮስ ዘኑሲስ ካስተማሩት ውጪ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የአንድምታ መጽሐፎች ከሚሉት ውጪ ሀሳቦቹን እንደዛ twist አድርጎ ለመተርጎም መሞከሩ ሌላ another ከሱ ጋር debate የምናደርገው topic ነው።
ከኔ ጋር ለመስማማት አይደለም።
ከእድሉ ካለ I will be happy ይህንን ከሰማ። የኔ ጥያቄ ግን the devil is in the details ማለት አሁን ስለ ድቡ ስታወሩ ሁለታችሁ ድቡን ምን አይነት ድብ ነው፣ ምን አይነት color ነው አልነገራችሁንም። Detail ኡን አናቅም። Just ይህንን randomly YouTube ከፍታ ያንቺን ቪዲዮ ያየች ሴት ወንድ ጠል idea grasp አርጋ ነው የምትወጣው በዛ ቅጽበት። ምክንያቱም ወንድ ካለ ድብ ይሻላል።
አሁንም ልመልስህ፣ አሁንም ልመልስህ፣ አንድ ሴት ማለት ነው ቲቪ ላይ ወጥታ እኔ ድብ ስመርጥ ስላየሁ ስላየች አይደለም እንደዛ አይነት አመለካከት፣ እንደዛ አይነት ጥላቻ፣ እንደዛ አይነት ፍራቻ ውስጧ ላይ የሚፈጸም።
በምን ታውቂያለሽ? ማስረጃ የለሽም ለእሱ?
ሴት ነኝ፣ አውቀዋለሁ። ፌሚኒስት ከመሆኔ በፊት ነው ወንድን የፈራሁት፣ ልንገርህ እንዴ።
አይደለም፣ አሁን ወንድን ለምን ፈራሽ አይደለም። Personally እኮ መብትሽ ነው መፍራት።
ነዋ፣ እንደዛ ነው።
መፍራትሽ አይደለም ችግሩ።
አሁን አንተ እያልክ ያለው እኮ
ሴቶች ወንድን ፍሩ፣ ድብ ይሻላችኋል የሚል idea እያስተላለፍሽ አይ ፌሚኒዝም ይሻላል ካልሽኝ no, I don't think so።
No፣ አይደለም።
ጤነኛ አይደለም መልእክታችሁ ነው።
በመጀመሪያ ደረጃ ሴቶች ወንድን ፍሩ፣ ድብ ይሻላችኋል አይደለም።
ነው እኮ መልእክቱ።
አይደለም። መልእክቱ እሱ አይደለም።
ወንድና ድብ ካለ ማንን ትመርጫለሽ?
መልእክቱ እሱ አይደለም።
ድብን እመርጣለሁ።
መልእክቱ ምንድን ነው መሰለህ? እዩ፣ clear ካልሆነ እንትን clear ላድርግልህ።
እሺ።
መልእክቱ በጣም ነገሮች መስመር ከመሳታቸው የተነሳ ቆራርጦ የሚበላኝ ድብ ተሽሎ ተገኝቷል። ገብቷል። ሴቶች እኮ ከመሬት ተነስተው እኮ አይደለም ድብ እያሉ፣ እኔ ብቻ እኮ አይደለም ድብ እያልኩ የነበረው።
ማአት ሴት ይኖራል። I don't care።
ማአት ሴት ብቻ አይደለም፣ አባት፣ ሴት ልጅ ያላቸው አባት ሴት ልጅህ ጫካ ውስጥ ከ random ወንድ ጋር ራሷን ብታገኝ ትመርጣለህ ወይስ ከድብ ጋር ሲባል አባቶች ራሱ አይ ድብ ይሻላል ነው ያሉት።
እስቲ ይሄንን ኢትዮጵያ ውስጥ እንሞክረው።
ለምን?
ይሄን experiment።
ለምን ለምን ለምን?
ውጭ ሀገር ነው አይደል? ይሄን ያሉት?
ቆይ ለምንድን ነው ያ ነገር የተፈጠረው? ለምንድን ነው?
ፌሚኒዝም ስላለ ውጭ ሀገር yeah።
Thank you, thank you very much, thank you very much.
ፌሚኒዝም ስላለ።
Okay, እንዲህ እናድርግ ወደሚቀጥለው።
ሁለተኛ።